ከ7.1 ሚሊዮን ብር በላይ ሊያወጡ የሚችሉ መድኃኒቶች ከጥቅም ውጭ ናቸው።
ትክክል ነው። ወደ 7 ሚሊዮን የሚሆን የሚገመት መድኃኒት ለ3 ዓመት አካባቢ የተጠራቀመ ነበረ።
እዛ ስላሌለ እዚህ ውጭ ነው የምንገዛው።
ፋርማሲ ውስጥ ላይ መድኃኒት የለም ወይ?
እሱን አናቅም እኛ፣ የለም ሲባል ወደ ውጭ ነው የምንወጣው።
ይሄ store የተደረገው ከ2006 ዓመት ጀምሮ ነው። ወደ ገንዘብ ሲቀየር ከ14 ሚሊዮን በላይ ነው።
ይህ የሆነ መስሪያ ቤታችሁ እንዴት ማስተካከል አልቻለም?
የራሳቸውን incinerator እንዲኖራቸው በመጀመሪያ ደረጃ እየሰራን ነው አለን።
ለ7 ዓመት ያህል ወረፋ መጠበቅ አይከብድም ወይ?
ጴጥሮስን አንተ ስላየህ ልክ ነህ። ያልተደገፉበት ቦታ ሊሆን ይችላል specific።
የጤና መስኩን የአክሞ ማዳኑን ስራዎች እንደሚያሳልጡት ይሄኛው የቆሻሻ አወጋገዳቸውን በዛ ልኩ እንዳልተሰራ ነው የሚያሳዩ።
አለመሻሻላቸው አይታችሁ ቁጥጥር ስታደርጉ የወሰዳችሁት እርምጃ የለም?
እየተከታተልን እርምጃ እየወሰድን የምንሄድ ይሆናል ለሚቀጥለው።
ትልቅ የሆኑ የመንግስት ሆስፒታሎች ማስጠንቀቂያ ጭምር ሰጥተናቸዋል።
ሰላም ተመልካቾቻችን፣ ባለፈው ክፍል አንድ ዝግጅታችን የፌዴራል ዋና ኦዲተር የአካባቢ ክዋኔ ኦዲት መነሻ በማድረግ በሐዋሳ ስፔሻላይዝድ ሆስፒታልና በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በቆሻሻ አያያዝና አወጋገድ ላይ የታዩ የአሰራር ክፍተቶች ተመልክተናል። ከዚህ በተጨማሪ በሁለቱ ሆስፒታሎች በድምሩ ከ21 ሚሊዮን ብር በላይ የሚገመቱ መድኃኒቶች ለብክነት መዳረጋቸውን ባለፈው ዝግጅታችን አንስተናል። በዛሬው የአይናችን ዝግጅት በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ በደረቅና ፍሳሽ ቆሻሻ አያያዝ እንዲሁም የመጠቀሚያ ጊዜ ያለፈባቸው መድኃኒቶች አወጋገድ ላይ የሚታዩ የአሰራር ክፍተቶች እንመለከታለን። ቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ለበርካታ ተገልጋዮች የተለያዩ የሕክምና አገልግሎቶችን የሚሰጥ ነው። ሆስፒታሉ ከዚህ በተጨማሪ የጤና ተማሪዎችንም ተቀብሎ ያስተምራል። ከዚህ በተቃራኒ ከሆስፒታሉ የሚወጣው ፍሳሽ ቆሻሻ አወጋገድ ለማህበረሰቡ ጤናና በአካባቢ ላይ ጉዳት እያስከተለ መሆኑን የፌዴራል ዋና ኦዲተር የክዋኔ ኦዲት ግኝት ይጠቅሳል።
ሳይታከሙ ወደ ከተማው ፍሳሽ ማስወገጃ እንዲገባ እየተደረገ ነው።
ይሄ አንደኛ ውሃ የማከም አቅም ሆስፒታሉ ያለው አይደለም አሁን በአሁኑ፣ ምክንያቱም ለማከም ብዙ አንደኛ ቦታ ይፈልጋል።
ተወግዶ ሲሄድ አደገኛ መሆኑ ያው ለእናንተ ለጤና ተቋም ስለ ጤና ማብራራት አይጠበቅብኝም እና ከአንድ ጤና ተቋም ይጠበቃል።
አሁን እንዳልከው የኬሚካሎቹ አደገኛ ኬሚካል የሚባሉት ሲጀምር ወደ municipality ውሃም አይገባም። እሱን ይሄ ሕጉም አይፈቅድም፣ የምናስወግድበት መንገድም የለም።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ፍሳሽ ቆሻሻ ሳይታከም ወደ ከተማው ፍሳሽ ማስወገጃ እንዲገባ እየተደረገ ነው ይላል። ይሄ ማለት እዚህ ጋር ነው ያለው።
ይሄን እኮ እኛም አምነን ተቀብለናል። ኦዲተሮቹ ግን አክመን ለማስወገድ ቦታና እንትን ስለሚፈልግ ያው ዝግጅት ይፈልጋሉ።
ፍሳሽ ቆሻሻ አወጋገዳችሁ ለምንድን ነው ዘመናዊ ያልሆነው?
እንደ ችግር ወስደነዋል። ያኔም ግን ቦታ ተዘጋጅቶ መታከም እንዳለበት ኮሌጁም አምኖ፣ ስለዚህ ይሄን እንግዲህ እንሄድበታለን አሁን።
ሌላው በሆስፒታሉ የደረቅ ቆሻሻ አያያዝና አወጋገድም ከችግር ያልተላቀቀ ነው።
ሆስፒታላችሁ ቆሻሻን ከምንጩ እስከሚወገድበት ድረስ በአግባቡ የመለየት ጉዳይ እጅግ አሳሳቢ መሆኑን የፌዴራል አካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ክትትል በ2017 ዓ.ም ማስጠንቀቂያ ወይም ደግሞ እንድታውቁት ብሎ ደብዳቤ ጽፎላችሁ ነበር።
ትክክል ነው። ያ ሆስፒታል ስለሆነ ብዙ ከሕክምና ተረፈ ምርቶች እንደገና ደግሞ ቆሻሻዎች የሚወገዱበት በየኮሪደሩ ላይ አለ። ከዛ ተሰብስቦ ደግሞ የኮሌጆችን ለምነን እነሱ ነበር የሚያቃጥሉልን። ስለዚህ ያ ደግሞ ከኛ የሚመረተው ቆሻሻ አቅም ጋር አብሮ አይሄድም። ያ ደግሞ ትንሽ ለአካባቢውም ለሰውም ለእይታም ለጤንነትም አስጊ ነው እና ከዛ እንግዲህ የተነሳ ጥረት ተደርጎ አሁን የማቃጠያ ተተክሎ ያው አገልግሎት ጀምሯል። እያቃጠለ ነው።
ሲቃጠል አመድ አለውና ያንን አመዱ ሰብስባችሁ የት ነው የምታደርጉት?
እስካሁን እንዳልኩ አንድ ወር ነው። አመዱ ብዙም አይደለም፣ ያው ይቀበራል ብዬ አስባለሁ። እንግዲህ አሁን ገና ስለሆነ ትንሽ ነው አለ አጠገቡ ላይ።
መቅበሪያ የተዘጋጀ ቦታ አላችሁ? እኔ ስላላየሁ ብዬ ነው የጠየቅኩት።
አይ አለ፣ በዚህ ጉድጓድ አለ፣ በዚህኛው በስተግራ በኩል ያለው።
በሆስፒታሉ የሚወጣው አደገኛ ቆሻሻ ሲቃጠል የሚወጣው አመድ በቅጥር ግቢው ይቀበራል ሲሉ የሆስፒታሉ የመድኃኒት ክፍል አገልግሎት ዳይሬክተሩ ቢናገሩም፣ የምርመራ ዝግጅታችን ጉዳዩን ለማጣራት ባደረገው ጥረት ከማቃጠያው የሚወጣው አመድ በሆስፒታሉ እንደማይቀበር ለማረጋገጥ ችሏል።
ሆስፒታላችን ትልቅ እንደመሆኑ መጠን ብዙ ቆሻሻ ይመጣል። የተለያዩ የዲያሌሲስ አለ፣ የመርፌ አለ፣ የተለያዩ ቆሻሻዎች አሉና እነሱን በመለየት ከደም ንክኪ ነፃ የሆኑ ቆሻሻዎች ወደ ቆሼ ይሄዳሉ። ለጳውሎስ ተብሎ የተመደበ መኪና አለ። ይሄኛው ደግሞ ከደም ጋር ንክኪ ያለው ደግሞ ወደዛ መሄድ ስለማይችል በዚህ በማቃጠያ ማሽኑ እየተቃጠለ አመዱ ተጭኖ ወደ ቆሻሻ ይሄዳል ማለት ነው። ወደ ቆሼ መኪና መጥቶ ይወስዳል።
በትክክል እናንተ ምንም ነገር ችግር ሳይፈጠር እያስወገዳችሁ ነው?
አሁን አዎ እኮ አሁን ቆሻሻዎቹ የሉም።
ምን ማረጋገጫ አላችሁ?
አንደኛ ማረጋገጫችን እሱ ነው። እየተቃጠሉ ናቸው፣ በአይን አይተናል።
ሙሉ በሙሉ ተቃጥሎ አልቋል።
አሁን አልቋል።
ገና ያልተወገዱ በጣም በርካታ መኖራቸው ተመልክተናልና ከሚሉት አንጻር ጋር የተጣረሰ ነው።
አይ ትክክል ነው። ይሄኛው ሲተከል በቦታው ላይ የነበሩት ናቸው በቆርቆሮ ታሽጎ እዛ የተቀመጡት። አሁን በየቀኑ የሚመረተውን ቆሻሻ እያቃጠልን ነው።
እኔ ደግሞ ያልተቃጠለ በርካታ አለ ነው እያልኩ ያለሁት።
አይ አመንኩ እኮ እሱንማ ያው እንትን እያልኩ ነው። እሱ በፊት ይሄኛው የኢንሲነሬተሩ ማቃጠያው የነበረበት ቦታ የቆሻሻ ማጠራቀሚያ ነበር። ስለዚህ ያ ለመትከል የግድ ቆሻሻዎቹ አንድ ላይ ተሰብስቦ ቦታውን ማስለቀቅና የቦታ ዝግጅት የምንለው በሚሰራበት ሰዓት የተሰበሰቡ ናቸው።
በቅዱስ ጳውሎስ ሆስፒታል የታየው ችግር ይህ ብቻ አይደለም። በሆስፒታሉ ለረዥም ጊዜ ሳይወገዱ የመጠቀሚያ ጊዜ ያለፈባቸው መድኃኒቶች ጉዳይ ነው።
ከ2014 ዓ.ም. እስከ 2016 ባሉት ዓመታት ውስጥ ከ7.1 ሚሊዮን ብር በላይ ሊያወጡ የሚችሉ መድኃኒቶች ከጥቅም ውጭ ናቸው ወይም ደግሞ የመጠቀሚያ ጊዜያቸው ያለፈ ነው። ለምንድን ነው ይህን ያህል መድኃኒት ከጥቅም ውጭ የሆነው?
ትክክል ነው። ወደ 7 ሚሊዮን የሚሆን የሚገመት መድኃኒት ለ3 ዓመት አካባቢ የተጠራቀመ ነበረ። እንግዲህ መድኃኒት በባህሪው የመጠቀሚያ ጊዜው ያልፋል። ያው ሙሉ በሙሉ ማስቀረት ባይቻልም መቀነስ ነው ዋናው። ግን expire የሚያደርጉ በተለያዩ መንገድ ነው። አንደኛ ስንቀበልም ሙሉ በሙሉ ያው አጠቃቀሙ አንዳንዴ የሕክምና ባህሪው ራሱ ይቀየራል ከመጣ በኋላ። ስለዚህ አጠቃቀሙ ትንሽ ወደ ሌላ መድኃኒት ማገደል ይጀመርና ሌላኛው መድኃኒት እንዲባክን ይደረጋል። ሁለተኛ እውነት ለመናገር እኛም actually በትክክል data እጃችን ላይ 100% ኖሮን 100% እርግጠኛ ሆነን አይደለም የምንገዛው። ሲገዛም በባህሪውም አጠቃቀሙ 10%፣ 5% ሊጨምር ይችላል በሚል ነው የምንገዛውና ከነዛ ጋር ተያይዞ እንግዲህ ብዙዎቹ expire ያደርጋሉ የተወሰነው። ግን ደግሞ የነበረው ችግር የአወጋገድ ችግር ነበረብን። እንዳልኩ 3 ዓመት ሙሉ አላስወገድንም እስከ ባለፈው ግንቦት ድረስ ማለት ነው። ይሄ ደግሞ አንድ ቦታ ተጠራቅሞ ተጠራቅሞ ለእኛም አንድ store ሙሉ ይዞብን ነበረ። ለማቃጠል ሙከራ ያደረግናቸው ነገሮች fail አድርጓል። ሁለት ጊዜ ጋዜጣ ላይ አውጥተናል፣ ጨረታ አውጥተን የ FDA ማረጋገጫ ያገኙ ብቻ ማቃጠል ስለሚቻል ለማቃጠል ብዙ ሞክረን አልተሳካም። አሁን አጋጣሚ ሆኖ የመድኃኒት አቅራቢ አገልግሎት 8 የማቃጠያ incinerator ኦችን ገንብቶ አጋጣሚ የመጀመሪያው ስራ ሲጀምር እንግዲህ ስራ ጀምሯል ተብሎ ከተነገረን ቆይተዋል። ግን ስራ actually ማቃጠል የጀመረው ባለፈው ግንቦት የመጀመሪያ እድሉን እንደሰጡን ነው የነገሩኝም።
በዛ መሰረት ደብዳቤ ተጻጽፈን ባለፈው ግንቦት ጭነን almost ወደ ክረምት አካባቢ ነው የተቃጠለው።
ስለዚህ አሁን በሆስፒታላችሁ ምንም አይነት ጊዜ ያለፈበት መድኃኒት አልተከማቸም።
አይ፣ 1 ሚሊዮን ብር ያልኩ እኮ የዚህ በጀት ዓመት ነው። ካቃጠልን ጊዜ በኋላ ከግንቦት ሰኔ ጀምሮ ያለው የበጀት ዓመት ውስጥ ያሉት የ6 ወር አለ። አሁንም ትንሽ ነው እንጂ ግን ያው በየስድስት ወሩ አቃጥሎ ይላል። አሁን ደብዳቤ ጽፈናል። አሁንም
መድኃኒቶቹ እንዴት ነው ጊዜ እስኪያልፍባቸው እዚህ ሆስፒታል የቆዩት?
አንዳንድ መድኃኒቶች በባህሪያቸው የሐኪሙ ራሱ መድኃኒት ታካሚውም የመጠቀም እድላቸው እየቀነሰ ይመጣል። ለምሳሌ ART መድኃኒት shift ይደረጋል። Regimen ኑ ተቀየረ ነው የምንለው። ሕክምና ፕሮቶኮሉ ሲቀየር expire ያደርጋል። ያው ስለዚህ የተቀበልከውን አትጠቀምም፣ እዚሁ ይቆያል። አንዳንዱ ደግሞ ከሕክምና አካባቢ ያሉ ሰዎች የሚመርጧቸው መድኃኒቶች ይኖራሉ። የማይመረጡ ደግሞ እንደ አይ ቆይ እስኪ ከዚህኛው ይሄ አሁን እየተሻለ ነው የሚል የመናበብ issue ዎች ይኖራሉ እና አንዱ እሱ ነው። ሁለተኛው ያው ብዙዎቹ በፕሮግራም የሚመጡት በ breakdown በምናምን እንግዲህ ባለፈው 2 7 ዓመት 3 ዓመት ስናወራ ኮቪድንም መርሳት የለብንም እና የተወሰኑት እንዲያውም የኮቪድ ክትባቶች ነበሩ። የተወሰነ ደግሞ ከስኳር ማህበር የወሰድናቸው የስኳር ማከሚያ ገና በደንብ ሀገር ውስጥ ያልተጠቀምንባቸው የተወሰኑ መድኃኒቶች ነበሩ።
የመጠቀሚያ ጊዜያቸው ለማለፍ የተቃረቡ መድኃኒቶች ወደ ሆስፒታሎች እየገቡ መሆናቸውን አንዱ የችግሩ መንስኤ መሆኑን የፌዴራል ዋና ኦዲተር የክዋኔ ኦዲት ያስረዳል።
እናንተ ሆስፒታል ላይ በእርዳታ የሚገቡ መድኃኒቶች አሉ። የአገልግሎት ወይም የመጠቀሚያ ጊዜያቸው አጭር መሆኑ እየታወቀ ግን እየገቡ እንደነበረ ሰነዶች አሉ።
አዎ፣ አይ ትክክል ነው። ብዙዎቹ በ donation የሚመጡ የተወሰኑ መድኃኒቶች ከውጭ የምንለምናቸውም አሉ። እውነት ለመናገር እኛው ተጻጽፈን ኢሜይል በማድረግ በመነጋገር ነው የሚመጡት እንጂ ያው ሳይነጋገር ማንም አይመጣም። ሲመጣ ግን አንደኛ የምናየው delivery period ኡን አናይም፣ መቼ ይደርሳል የሚለው ብዙ ጊዜ ግምት ውስጥ አይገባም። ያ ብቻም አይደለም። ያው የ port clearing እኛ የመንግስት ኢንስቲትዩት እንደ bulk ይሄ ንግድ ፍቃድ ኖሮት ተሯሩጦ ለማስገባት እንቸገራለን። ብዙ ጊዜ ብዙ ደብዳቤ መጻጻፍ ይፈልጋል። ከ ministry ደብዳቤ እናጽፋለን፣ የ FDA ሄደን እንለምናለን። ስለዚህ አንድ ወር፣ 2 ሳምንት እስከ 3 ወር ሁሉ የሚቆይበት አለ clear ለማድረግ ማለት ነው port ላይ ራሱ። ስለዚህ ያ ደግሞ ምን ይሆናል ማለት ነው፣ የመጠቀሚያ ጊዜው ወደዛ እንዲገፋ ይደረጋል።
በሐኪም የታዘዘላቸውን መድኃኒት በሆስፒታል ውስጥ ማግኘት ባለመቻላቸው በግል መድኃኒት ቤቶች ለመግዛት ሲዘዋወሩ ያገኘናቸው የህብረተሰብ ክፍሎች ይህንን ይናገራሉ።
ከቡታጅራ መስመር ነው የመጣሁት። እዚህ ጳውሎስ ነው የመጣሁት። ለመታከም ነበር የመጣሁት። መድኃኒት ታዝዤ እዛ ስላሌለ ወደዚህ ስፈልግ ነው ያገኛችሁ። መድኃኒቱ አግኝቻለሁ። 2500 ብር ተባለ። በጣም ከባድ ነው እና እዛ ስላሌለ እዚህ ውጭ ነው የምንገዛው። አንድ መድኃኒት 2000 ምናምን ብር፣ 3000 ብር ምናምን ነው የምንገዛው።
እኔ አጎቴ ነው የታመመው። እዛ ደክሞ ነው ያለው እና ውስጥ ያሉ መድኃኒቶች ወደ 300 ምናምን ከውስጥ ገዝተናል። ወደ 900 ምናምን ብር አሁን ከውጭ ገዝቼ ነው የምጠቀመው።
እንደው እዛ ውስጥ ላይ ፋርማሲ አለና ፋርማሲ ውስጥ ላይ መድኃኒት የለም ወይ?
እሱን አናቅም እኛ፣ የለም ሲባል ወደ ውጭ ነው የምንወጣው።
መድኃኒት የለም፣ ውስጥ መድኃኒት ስለሌለ ነው።
ታካሚ ብዛቱን አይተህ ለ4 ወር የሚበቃውን አቅርብለት ይላል። ለ4 ወር የሚበቃን በጀት የለንም። ለ4 ወር የሚበቃ የመድኃኒት አገልግሎት አቅራቢ አይሰጠንም። ውጪ ስንመጣ ደግሞ የአንድ ዓመት በጀት የተባለው የአንድ ወር አይበቃንም። ስለዚህ ይሄን እንግዲህ እንደ ሙያ እኛ በተቻለ መጠን እያመጣጠን በጀቱም እንዳያልቅ ታካሚውንም ደግሞ ይሄ የለም በቃ እሱን ካጣ እንግዲህ እኛ በቋንቋ ነው የምንጠራው vital drugs እና essential ብለን vital ኦቹ ቢያንስ መኖር አለባቸው። እዚህ ከሌለ ይሄ ታካሚ ይጎዳል የሚለው ላይ ነው ትኩረት የምናደርገው። ሌላው ግን ቢያንስ አካባቢ ላይ ካለ እንደ ትኩረት ቢያጣም ሌላ አማራጭ ያገኛል የምንላቸው ላይ ትኩረት ስለማናደርግ ነው።
ለሰው ግን ሁሉም ያው ሮሮ ነው።
ዋና ኦዲተርም በፌዴራል አካባቢ ጥበቃም የተነሱ ችግሮች አሉ፣ እኛም ያየናቸው አሉ እና እነሱን ለማስተካከል ተቋማችሁ ከዚህ በኋላ ምን አስቧል?
አዎ፣ አይ ያው እንግዲህ እኔ ቀነ ቀጠሮ መስጠት ትንሽ ያስቸግራል። ግን normally እንዳልከው ነው። የኦዲተር ከሰጠን በኋላ የመድኃኒት አወጋገዳችን ተሻሽሏል። Already አቃጥለናል። አሁን ከሁለተኛው ዙር አሁን ስድስተኛ ወር ከ30 በኋላ የሚለው ማለት ነው። የሚቀጥለው quarter አታገኘውም፣ ይቃጠላል ብዬ አምናለሁ። ሁለተኛው እንግዲህ የፈሳሽ አወጋገዱንም ከዚህ በኋላ ቦታ ባይኖርም ባለው ኬሚካል አክሞ መልቀቅ እንዳለበት አምናለሁ። ይህን ደግሞ በቅርቡ እናደርጋለን ብዬ አስባለሁ።
በቅርቡ ሲባል መቼ?
አይ በዚህ ቀን ብዬ መመለስ ትንሽ ይቸግራሉ። ለዛ ነው።
በቅዱስ ጳውሎስ ሆስፒታል፣ በሐዋሳ ስፔሻላይዝድ ሆስፒታል እንዲሁም በጴጥሮስ ስፔሻላይዝድ ሆስፒታል በደረቅና ፍሳሽ ቆሻሻ አያያዝና አወጋገድ እንዲሁም የመጠቀሚያ ጊዜ ያለፈባቸው መድኃኒቶች አወጋገድ ጉድለት ያለበት መሆኑን ተመልክተናል። ይህንን ለማሳያ አነሳን እንጂ በጤና ሚኒስቴር የሚገኙ 5 የፌዴራል ሆስፒታሎችና 5 የዩኒቨርሲቲ ሆስፒታሎች ከችግር ያልጸዱና ልዩ ትኩረት የሚሹ መሆናቸውን የፌዴራል ዋና ኦዲተር ክዋኔ ኦዲት በመስክ ምልከታ ማረጋገጡ ሰነዶች ያስረዳሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የምርመራ ክፍል ለማሳያ ምልከታ ባደረገባቸው የፌዴራል ሆስፒታሎች ላይ የተነሱ አንኳር ችግሮች ምላሽ እንዲሰጠን የፌዴራል ሆስፒታሎች በበላይነት ለሚቆጣጠራቸው ጤና ሚኒስቴር ህዳር 11 ቀን 2017 ዓ.ም በደብዳቤ ጥያቄ አቅርቧል። በጥያቄያችን መሰረትም ታህሳስ 23 ቀን 2017 ዓ.ም ጥያቄ ካቀረብን ከ40 ቀናት ቆይታ በኋላም ቀጠሮ ተሰጥቶን በተቋሙ ብንገኝም ለጥያቄያችን ምላሽ የሚሰጠን አካል ልናገኝ አልቻልንም።
እኔ data ውን የሚመለከተው አካል እንትን ማለት ነው።
ማን ነው አይቻልም ያለው? ማን ነው?
አለቃ ነው።
ጤና ሚኒስቴር ይህንን መረጃ እንዲሰጠን የጠየቅነው ህዳር 11 ነው። ዛሬ ታህሳስ ስንት ነው? 23 ነው። 40 ቀን ሆነው ማለት ነው።
አይ normally እኔ ጋር ደረሰው ግን።
አይ አይደለም፣ እንደ ተቋም ነው አሁን እንደምነግርህ እና አቶ ሮቤራ የሚባሉ ባለሙያ ተመድበዋል።
አዎ፣ እሱ ትክክል ነህ።
ያንን ማብራሪያ ይሰጡሃል ተባልኩኝ። እሺ አልኩኝ። አንተ ጋርም ያው ተደዋወልን። በዚህ ቀን ቢሆንልኝ አልከኝ። እሺ አልኩኝ። ከዛ በኋላ ተነጋግረን ምላሹን እንሰጣለን አልከኝ። እሺ አልኩኝ። ከዛ በኋላ በቃ ዛሬ ነው የተቀየረው ቀኑ ነው የምልህ።
አዎ፣ normally እኔ እንደዚህ እንትን ስል ማለት ነው አንተ information ኑን አዘጋጅተህ መስጠት ነው። ከዛ interview የሚደረገው አለቆቹ ስለሆኑ ሰኞ ከ field ስለሚመለሱ እስከ ሰኞ እንትን ይሁን ነው።
በደረቅ ቆሻሻና ፍሳሽ አወጋገድ እንዲሁም ደግሞ ጊዜያቸው ያለፈባቸው መድኃኒቶች አወጋገዳቸው ትክክል አይደለም፣ ይህ ለምን ሊሆን ቻለ የሚለውን የምርመራ ዝግጅታችን እዚህ ጤና ሚኒስቴር ቢገኝም መረጃ የሚሰጠው አካል ሊያገኝ አልቻለም። ነገር ግን የምርመራ ዝግጅታችን ህዳር 11 ቀን 2017 ዓ.ም የጻፈው ደብዳቤ ነበረ፣ መረጃ እንዲሰጡን ነበር። ነገር ግን ይህንን የተመራላቸው እየተመራሩ የተለያዩ ክፍሎች ላይ ነው የተመራሩት። ነገር ግን መረጃ የሚሰጠን አካል አላገኘንም።
የምርመራ ዝግጅታችን ዳግም ጥር 1 ቀን 2017 ዓ.ም በሚኒስቴር መስሪያ ቤቱ መድኃኒትና ሕክምና መሳሪያዎች መሪ ስራ አስፈጻሚ ክፍል ቀጠሮ ተሰጥቶን ብንገኝም ለጥያቄያችን ተገቢ ምላሽ የሚሰጡ የስራ ኃላፊዎች እያሉ ውሳኔ ማስተላለፍ የሚችል ኃላፊነት በሌላቸው ባለሙያዎች ምላሽ እንዲሰጥ ተደርጓል።
መጀመሪያ መተን ተቀጥረን ነበረ። ነገር ግን ይህንን መረጃ የሚሰጡን አካል የሉም ተብለን ተመልሰን ነው ድጋሚ እርሶ ጋር ለሁለተኛ ጊዜ ነው ሌላ ሰው ተመድቧል ተብሎ ነው እርሶ ጋር የተገናኘ ነው። እና ምንድን ነው መረጃ በተገቢው ለመስጠት የከበዳቸው? እንደው
እኔም ከአቶ ሮቤራ ጋር ነው የተገናኘሁት። ምክንያቱም ቀጥታ እንትኑ የሚመለከተው መጀመሪያ ለእሱ ነበር የተመራው፣ ጉዳዩ እሱን ይመለከታል በሚል። ከዛ ግን በደንብ ስለ ጉዳዩ በደንብ ሲያጣራ ወደኛ እንደሚመለከት ነው። ከዛ በኋላ ወደ እኔ ተመራው። ከዛ በኋላ ነው።
የምናደርገው ቃለ መጠይቅ ማጠቃለያ ነው። ሐዋሳ ስፔሻላይዝድ ሆስፒታል ተገኝተናል። ከ10 ዓመት በላይ ያልተወገዱ መድኃኒቶች አሉ። ጴጥሮስ ስፔሻላይዝድ ሆስፒታል ከ7 ዓመት በላይ ያልተወገዱ መድኃኒቶች አሉ። እንዲሁም ቅዱስ ጳውሎስ ሆስፒታል ከ3 ዓመት በላይ አሁን
የተወሰኑትን አስወግደናል፣ ነገር ግን የአንድ ዓመት ይቀረናል የሚል ምላሽ ነው የሰጡት። እና ይህ የሆነ ሚኒስቴር መስሪያ ቤቱ እንዴት መከታተል አልቻለም?
እንግዲህ የተነሳው ጉዳይ የፌዴራል ዋና ኦዲት መስሪያ ቤትም የላከው ወደ ጤና ሚኒስቴር የተላከ ሰነድ ነው እያሳየኝ ያለው። ምናልባት አሁን ዋነኛ ችግሩ የሚመለከተው ባለሙያን just ማግኘት አለመቻላችን፣ እኔ ቀጥታ እዛ ላይ ስለማልሰራ ማለት ነው።
እንግዲህ እርስዎን አስገድጄ አይደለም ቃለ መጠይቅ ለማድረግ እዚህ የተገኘሁት፣ እናንተ ጠርታችሁን ነው። ስለ መድኃኒት አወጋገድ በተመለከተ እንግዲህ እየተመራሩ ነው እናንተ ጋር የደረሰው እና
አንዳንድ ትክክለኛ ያልሆነ መረጃ ላለመስጠትና just ያሉ ሂደቶችን የተሄዱበትን ሂደቶች በደንብ ማጣራት ያስፈልጋል። እኔ በዋነኝነት ልሰጥህ የምችለው መረጃ የአግባባዊ መድኃኒት አወሳሰድ ምን ይመስላል፣ ጤና ሚኒስቴር እየሰራ ያለው የተሻሻለ እንዲሆን ምን ይሰራሉ?
እኮ የእናንተ ክፍል የመድኃኒት ጉዳይ የሚመለከተው ክፍል ነው አይደል?
ይመለከተዋል። ልክ እኔ አሁን ለዛ ነው የምልህ ከኔ በላይ የሆኑ አለቆች አሉ፣ እነሱን ማናገር ያስፈልጋል። አዎ፣ ዋነኛ መልስ የሚሆነው መረጃውን ሊሰጥ የሚችል ተገቢ ባለሙያ ስላልሆንኩ ነው።
እነዚህ አገልግሎት የማይሰጡት መድኃኒቶችም የእናንተ ናቸው፣ የማንም ሊሆኑ አይችሉም። እና እንዴት አገልግሎት ያልሰጡት መድኃኒቶች እናንተ እንዴት ድጋፍ አታደርጉም የሚል ነው። እሱን መመለስ አይቻልም?
አዎ፣ ከእኔ የስራ ኃላፊነት ውጭ ነው። ለዛ ነው።
እርስዎ ለዚህ interview ተገቢ አይደለሁም ካሉ ሌላ ሰው ተገቢ የሆነ ሰው ወይም የሚመለከተው ሰው ካለ ደግሞ እንጠብቃለን።
ጥሩ፣ እንደዛ ይሻላል።
ስለዚህ እንደዛ እናድርግ።
አዎ፣ እሺ፣ ላናግርልህ።
እሺ፣ እንዴት ነህ?
ታዲያስ
ያለ ባለሙያ ነኝ።
ሶስተኛው ባለሙያ ማለት ነው። ሮቤራን አናግሬ ያው እሱም እንደማይችል ነው የነገረኝ። ሁለተኛ አሁን ያወራሁት ወንድወሰንም እኔ አይመለከተኝም ብሏል። አንተም ይመለከታል አይመለከትም አላውቅም። ተነጋግራችኋል?
ማውቀውን ነገር ችግር የለም።
በትክክል ተገቢ የሆነ ሰው ነው መመለስ ያለበት። እንደውም ኃላፊው ባገኛቸው ነበር ለእኔ የተሻለ የሚሆነው የነበረው እና ዞሮ ዞሮ ግን እንመልሳለን ካላችሁ እንደ ተቋም ስለሆነ የምጠይቀው ይቻላል። እንደ ማሳያ በሐዋሳ ስፔሻላይዝድ ሆስፒታል እና በቅዱስ ጴጥሮስ ሆስፒታል ከ21 ሚሊዮን ብር በላይ የሚገመቱ መድኃኒቶች ከጥቅም ውጭ ናቸው። ይህ የሆነ መስሪያ ቤታችሁ እንዴት ማስተካከል አልቻለም?
የራሳቸውን incinerator እንዲኖራቸው በመጀመሪያ ደረጃ እየሰራ ነው ያለ ነው።
ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የመድኃኒት ማቃጠያ አለው።
የለውም።
ወረፋ እየጠበቅን ነው እያሉ ነው። ለ7 ዓመት ያህል ወረፋ መጠበቅ አይከብድም ወይ?
እኛ ጴጥሮስን አንተ ስላየህ ልክ ነህ። ያልተደገፉበት ቦታ ሊሆን ይችላል። Specific ሁሉም ክልሎች ላይ እንዲኖር እንዲያስችል ለምሳሌ ጅማ እየሰራ ነው ብያለሁ፣ ደሴ አለው፣ ሐዋሳ የመድኃኒት አቅራቢ አገልግሎት አለ፣ እዛው ማቃጠያ አለው፣ ስራም ጀምረዋል።
እኔ በቦታው ተገኝቼ ከ10 ዓመት በላይ የተከማቸ አገልግሎት ያለፈበት መድኃኒት አለ።
የት ነው ያየኸው?
ሐዋሳ ስፔሻላይዝድ ሆስፒታል ውስጥ
ፌዴራል ሆስፒታሎች ላይ ብዙ unusable የሆነ ወይም ደግሞ wastage አለ እናምናለን።
እስከ 10 ዓመት ያህል ሳይወገድ መቆየቱ ተገቢ ነው ወይ?
እንደ ባለሙያም እንደ መስሪያ ቤትም ተገቢ አይደለም። ይህ definitely ተቀባይነት የሌለው ነው። ጤና ተቋሙ እዚህ ላይ በደንብ ሊሰራ ይገባ ነበር በመጀመሪያ ደረጃ። ሁለተኛ ደግሞ clearly የእኛን ድጋፍ ፈልጎ ከሆነ እንደ ሚኒስቴር መስሪያ ቤትም እንደ መድኃኒትና ሕክምና ክፍልም መጠየቅ ይችል ነበር። የጠየቀን ነገር በዚህ ጉዳይ ላይ ደግፉኝ፣ እቃ ችግር አለብኝ ብሎ የመጣ ጥያቄ የለም።
ጤና ሚኒስቴር በፌዴራል ሆስፒታሎች አገልግሎት የማይሰጡ መድኃኒቶችና ኬሚካሎች እንዲሁም አካባቢንና ሕብረተሰቡን በማይጎዳ መልኩ መቀመጡንና መወገዱን ሊያረጋግጥ እንደሚገባም ከሚኒስቴሩ ስልጣንና ተግባራት መካከል አንዱ መሆኑን ሰነዶች ያብራራሉ። ይሁን እንጂ የኢትዮጵያ ቴሌቪዥን ለማሳያ ምልከታ ባደረገባቸው 3 ሆስፒታሎችና የፌዴራል ዋና ኦዲተር የተመለከታቸው ተጨማሪ 7 ሆስፒታሎች ከዚህ በተቃራኒ ናቸው። ምልከታ ባደረግንባቸው ሆስፒታሎች የመድኃኒት አያያዝ ለብክነት የተዳረገ ነው። ይህ ከምን የተነሳ ነው ስንል ጥያቄ አንስተናል።
ይሄ wastage እንዲጠራቀም ካደረገው ነገር ላይ በደንብ እንድትረዳ የምፈልገው ጤና ተቋሙ ላይ ሁለት ነገሮች ናቸው። የመጀመሪያ ኮሮና፣ ኮቪድ-19 በጣም system ኣችን የጤና የጎዳውን ማንም ሌላ ነገር የለም ብዬ ነው የማስበው። እንደ ጤና ስርዓት ምንድነው ያደረጉት? ጤና ተቋማት በጣም በብዛት በእርዳታ እቃ ሰብስበዋል። እቃ ሲያመጡ ጤና ሚኒስቴር ምንድን ነው ያደረገው? ሰውን ከመከላከል የሰውን ጤና ከመጠበቅ አንጻር ብዙ እቃዎችን ያስፈልጋል፣ በዛን ሰዓት ያስፈልጋል። ለምሳሌ ይህን ጤና ተቋም ሄደህ ብትጎበኝ ምንድን ነው expire ያደረገው ብትል glass ነው፣ መነጽር ለኮሮና ጊዜ በጣም አስፈላጊ shield ነው፣ በጣም አስፈላጊ። አሁን ግን ቦታ ይዛል።
እኛ ግን የተመለከትነው እሱንም አልፈነው መድኃኒቶችን ነው ያየናቸው።
መድኃኒቶቹም እንደዛ እኮ መድኃኒቶቹም በደንብ በብዛት ነው የተያዙት። ሁለት አንደኛ ተጠቃሚ ቁጥር አይተው ከሆነ በዛን ጊዜ የነበረው ተጠቃሚ ቁጥር ኮቪድ በነበረ ሰዓት ላይ በጣም ዝቅ ብሏል።
ግን አሁን እያወራሁት ያለው ከ10 ዓመት በላይ ያስቆጠሩ መድኃኒቶች ናቸው፣ ወይም ደግሞ መጠቀሚያ ጊዜያቸው ያለፈባቸው ናቸው። ይህ ማሳበብ ይቻላል።
10 ዓመት አንድ መድኃኒት መቀመጡ ስህተት ነው። እኛ እንደኛ ስታንዳርድ ቢሆን ኖሮ ከአንድ ዓመት አንድ ዓመት ነው። ግን አሁን ያልከው ይሄኛውን እቀበላለሁ፣ የፌዴራል ኦዲተር የጻፈው ሪፖርት። እኔ ግን አሁን ያልከውን ነገር አላወቅኩትም። ጴጥሮስ፣ ሐዋሳና ጳውሎስ እንደዚህ በጣም ችግሮች እንደነበሩበት እኔ እንደ ባለሙያ አላወቅኩም።
የጤና ሚኒስቴር ባለሙያው ይህንን ምላሽ ቢሰጡም ሆስፒታሎቹ ያሉበትን ችግር ተመልክቶ ጤና ሚኒስቴር በቅርበት ክትትል አለማድረጉ የፌዴራል ዋና ኦዲተር የክዋኔ ኦዲት ግኝት ያብራራል።
በሆስፒታሎቹ የሚታየው የመድኃኒት ጊዜ ያለፈባቸው መድኃኒት ለማስወገድ ተቸግረናል። ደብዳቤ እንልካለን፣ የተለያዩ አካላት ጠብቁ ነው የሚሉን እና ወረፋ እየያዝን ነው፣ የራሳችን ማቃጠያው የለንም እያሉ ነው። እና ይሄ ሮሮ ሙሉ በሙሉ መቼ ነው የሚፈታው?
እኛ አሰራርን ግልጽ የሆነ አሰራርን አስቀምጠናል። Guideline ኑ clearly ቀለል ባለ መንገድ ማንኛውም እዛ ጋር አለ ባለሙያ የተወሰኑ ግብአቶችን expired ሲያደርጉ የሚያስወግድበት እዛ በተቋሙ ደረጃ ሁሉንም መድኃኒት እዘናና መድኃኒት አቅራቢ አገልግሎት ወይም በ incinerator አስወግድ አንለውም። እዛም የሚወገዱ አሉ በጤና ተቋሙ። ሁለተኛ ደግሞ ከፍ ብሎ ደግሞ ለ supplier ኡ ሁሉ የሚመለሱ አሉ። ስለዚህ ለዛ ግልጽ ሆነ መመሪያ እያወጣ ነው።
እንደ ሚኒስቴር መስሪያ ቤታችሁ መድኃኒቶች በሆስፒታሎቹ የመጠቀሚያ ጊዜያቸው እስኪያልፍ የሚቆዩት ለምንድን ነው ብሎ ጥናት አካሂዷል ወይ?
መድኃኒቶች ለምን ሆስፒታሉ ጊዜ እንዲጠቀሙ ጥናት normal አላደረግንም። እኛ ያደረግነው ምንድነው? ለምንድነው wastage ኣቸው ምንድነው? Reason behind ምንድነው? ለምንድነው expire የሚያደርጉት? መወገጃቸው ጊዜ ለምን ይሆናል የሚለውን አይተናል። አንደኛ overstock ይደረግና ተቀምጦ ለብዙ ጊዜ ይቀመጣል። ምንም አይነት አሰራር የለም። ለምሳሌ እዚሁ ጋንዲ ሆስፒታል ለጥቁር አንበሳ የሚሰጥበት ወይ ጥቁር አንበሳ ለጋንዲ የሚሰጥበት አሰራር አልነበረም ለኛ። ያን አሰራር ፈጥረናል።
አንዱ ሆስፒታል ላይ የማይፈልገው አንዱ ላይ ሊፈልገው ይችላል። ነገር ግን እነዚህ መድኃኒቶች የሚመጡት ደግሞ የመጠቀሚያ ጊዜያቸው እና የሚያልፍበት ጊዜ ተመሳሳይ በመሆኑ አንዱ ለአንዱ የመቀበል ጉዳይ አሳሳቢ ነው ሲሉ ደግሞ አንዳንዶቹ ይገልጻሉ።
ጤና ተቋሙ ጋር ያለውን ምን ያህል ተጠቃሚ አለው፣ እንዴት ነው ተጠቃሚ ያለውን ነገር ካላየ በጣም አስቸጋሪ ነው የሚያደርግብን። That's አሁን ያለንበት አሁን እየነገርከኝ ያለው ችግር የተፈጠረው የጤና ተቋሙ ውስጥ እኮ የለንም፣ አናውቀውም። አሁን ያን ነው ዳጉ ወይም ደግሞ web based health commodity management information system ስርዓቱን እየዘረጋን ያለ ነው።
እነዚህ የመጠቀሚያ ጊዜ ያለፈባቸው መድኃኒቶች በየሆስፒታሉ ያሉ መድኃኒቶች መቼ ነው የሚወገዱት?
አሁን ማስወገድ የምንችልበትን ጊዜ specific ከጠየቅ ከየካቲት ጀምሮ በሁሉም ፌዴራል ሆስፒታሎች ዋጋ አውጥተን በተራ ይዞ እንዲያስወግድ እናደርጋለን።
በጤና ሚኒስቴር የጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ የጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥርን በማጠናከር ለሕብረተሰቡ ጥራቱና ደህንነቱን የተጠበቀ አገልግሎት መስጠቱን ማረጋገጥ የስራ አስፈጻሚው አንዱ ተግባር ቢሆንም በሆስፒታሎቹ የደረቅና ፍሳሽ ቆሻሻ አያያዝና አወጋገድ ጉድለት ያለበት ነው።
የፌዴራል ሆስፒታሎችን የሚያስተዳድረው ኃላፊነት የተሰጠው የጤና ሚኒስቴር ነው። በዛ መልኩ ነው አብሮ በፌዴራል ስር ያሉ ትልቆቹን ሆስፒታሎች ያየነውና እንደ አጠቃላይ ስናየው እንዴት ነው እንደ ጤና ተቋም የጤና መስኩን የአክሞ ማዳኑን ስራዎች እንደሚያሳልጡት ይሄኛው የቆሻሻ አወጋገዳቸውን በዛ ልኩ እንዳልተሰራ ነው የሚያሳዩት ሪፖርቶቹ።
ምልከታ ባደረግንባቸው ሆስፒታሎች አገልግሎት የማይሰጡ መድኃኒቶችና ኬሚካሎች በከፍተኛ መጠን ለረዥም ጊዜ ሳይወገድ በመቆየቱ ለሆስፒታሉ ማህበረሰብና ለአካባቢ ብክለት ከፍተኛ ስጋት እንዳለው ለመታዘብ ችለናል።
ከቦታ መረጣ ጀምሮ የቱ ጋ ነው ሆስፒታል መተከል ያለበት፣ ለስንት ሰው ነው አገልግሎት የሚሰጠው፣ ሰዎችስ ከዛ አገልግሎት ከማግኘታቸው በተጓዳኝ ደግሞ አሉታዊ የሆኑ ተጽዕኖዎችን እንዴት መከላከል ይችላል የሚል ነገሮች ጥናት የለም። ፍሳሽ ቆሻሻን በተመለከተ ትክክል ነው። ፍሳሽ ቆሻሻቸውን የማጣራት አቅም የላቸውም። ቀጥታ discharge የሚያደርጉት ወደ ቀጣይ ወንዝ ወይ ደግሞ ሌላ ቦታ ነው። ይህንን በአይናችን ያየነው ነው። ኢንስፔክተሮች ሄዶ check ያደረጉት ጉዳይ ነው። ይህንን ማለት ነው። ዘንድሮ ራሱ በተደጋጋሚ የታዩ ሆስፒታሎች ናቸው እነዚህ ሆስፒታሎች።
አለመሻሻላቸው አይታችሁ ቁጥጥር ስታደርጉ የወሰዳችሁት እርምጃ የለም?
የህግ ማዕቀፎቹ already አሉ፣ ያሉትም ደግሞ እያሻሻልን ነው። ይሄንን እየሰራንበት ነው። እንግዲህ እርምጃ አወሳሰዱን በተመለከተ ከዚህ በፊት የተለያዩ ማስጠንቀቂያዎችን ጽፈናል ለተቋማት። የፍሳሽ አወጋገድም ሆነ የደረቅ ቆሻሻ ላይ የሚገኙ ክፍተቶችንም ከተቋሙ ጋር በመሆን የጋራ እቅድ እየወጣ እየተሰራ ያሉ ነገሮች አሉ። እንዳልኩህ መጀመሪያ አካባቢ ላይ ማከሙ በየስራ ክፍሉ ያለው ነገር እየተስተካከለ ቢሄድም መጨረሻ ላይ ያለው አወጋገዱ ላይ ያሉ ችግሮች ግን still የቀጠሉ አሉ። እንደ ቁጥጥር ክፍል ግን ይሄንን እነዚህ የተባሉት ስራዎች በትክክል ተግባር ላይ እየዋሉ ነው ወይ የሚለውን እየተከታተልን እርምጃ እየወሰድን የምንሄድ ይሆናል ለሚቀጥለው ማለት ነው።
ያው ደረቅ ቆሻሻ ሲባል የሆስፒታል waste ኦች ብዙ ናቸው። Infections ያላቸው አሉ፣ ከደም ጋር ከምናምን ጋር የተነካኩ ይኖራሉ አይደለም። መርፌ ሊኖር ይችላል። እነዚህ አጠቃላይ የ solid waste ተብሎ ነው የሚጠሩት። እነሱ recommend የሚደረጉት ምንድን ነው? ወደ solid waste መጣያ ወይ ደግሞ ከተማ ቆሻሻ መጣያ አይደለም recommend የሚደረገው፣ ለብቻ ነው treat ተደርጎ ማቃጠያ ተበጅቶላቸው በ incinerator incinerate መደረግ የነበረባቸው ማለት ነው። Even ዘመናዊ incinerator ተክሎ ማለት ነው። እኛ እንደዛ ነው የምናስበው። ዘመናዊ ቴክኖሎጂ ወይ ደግሞ incinerator ሲባል ደግሞ ለምሳሌ ከ1000 በላይ ዲግሪ ሴንቲግሬድን ሙቀትን በመጠቀም የሚያቃጥሉበትን system develop እንዲያደርጉ ነው expect የምናደርገው ወይ ደግሞ recommend የሚደረገው። ይህንን አላቸው ብለህ ከጠየቀኝ incinerator ሊኖራቸው ይችላል፣ ግን መስፈርቱን ያላሟሉ incinerator ኦች ናቸው ማለት ነው። ትልቅ የሆኑ ሆስፒታሎች፣ የመንግስት ሆስፒታሎች ማስጠንቀቂያ ጭምር ሰጥተናቸዋል እኛ።
በፌዴራል ሆስፒታሎች ለደረቅ ቆሻሻ ማቃጠያም የገነቡ የሚበረታታ ተግባር ቢሆንም ሆስፒታሎቹ ከሚሰጡት አገልግሎትና ከሚያመነጩት አደገኛ ቆሻሻ መጠንና ባህሪ ጋር ተመጣጣኝ ያልሆነና ቆሻሻን ሙሉ ለሙሉ የማቃጠል አቅም የሌላቸው አካባቢን በቀላሉ የሚበክሉ መሆናቸውን ለማየት ችለናል። ለማሳያ ምልከታ ባደረግንባቸው በሐዋሳ ስፔሻላይዝድ ሆስፒታል፣ በጴጥሮስ ስፔሻላይዝድ ሆስፒታል እንዲሁም በቅዱስ ጳውሎስ ሆስፒታል በድምሩ ከ28 ሚሊዮን ብር በላይ የዋጋ ግምት ያላቸው መድኃኒቶች የመጠቀሚያ ጊዜያቸው ያለፈ ነው። በፌዴራል ሆስፒታሎች የሚገቡ መድኃኒቶች የመጠቀሚያ ጊዜያቸው ከማለፉ በፊት አገልግሎት የሚሰጡበት አሰራርም ልል መሆኑን ታዝበናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የምርመራ ክፍል የፌዴራል ዋና ኦዲተር በናሙና ከመረጣቸው 10 ሆስፒታሎች መካከል ሶስቱን ይህንን ለማሳያ ቀረበ እንጂ ሌሎችም የፌዴራል ሆስፒታሎች የችግሩ ተጋላጭ መሆናቸውን ሰነዶች ይጠቁማሉ። በጉዳዩ ላይ ጤና ሚኒስቴር በበላይነት የሚመራቸው የጤና ተቋማት ያሉባቸውን የአሰራር ክፍተቶች ተመልክቶ ጥብቅ ክትትልና ቁጥጥር ሊያደርግ ይገባል። የኢትዮጵያ ቴሌቪዥን የምርመራ ዝግጅትም በፌዴራል ሆስፒታሎቹ የተመለከታቸው ጉድለቶች በቀጣይ የሚኖራቸውን መሻሻል በሌላ ጊዜ ተከታትሎ የምርመራ ዘገባ የሚሰራ ይሆናል። የዛሬው ዝግጅታችን በዚህ አበቃን። ሰላም።